እንግዲህ ይሄ አዋጅ መጀመሪያ ሲታወጅ በሀገራችን ውስጥ የነበረው ሁኔታ የምናስታውሰው ጉዳይ ነው። የሁከት ሁኔታ ነው የነበረው በየቦታው እና ህገ መንግስታዊ ስርዓቱ ባልተጠበቀ ሁኔታ ችግሮች የታዩበት ሁኔታ እንደነበረ ይታወሳል። ከዚህ አኳያ አማራጭ ባይሆንም የአስቸኳይ ጊዜ አዋጁ እንዲታወጅ ተደርጓል። ከታወጀም በኋላ በርካታ ስራዎች ተሰርቷል። በተሰራውም ስራ ውጤት ተገኝቷል። አሁን ግን ሲገመገም በየደረጃው ሲታይ ይሄ አስቸኳይ ጊዜ የሚቀጥልበት አግባብ ሊኖር አይችልም የሚል ነገር ላይ ነው የተደረሰው። የአስቸኳይ ጊዜ አዋጅ እንዳልኩት አማራጭ አይደለም፣ ብዙ ጉዳቶችም ያስከትላል። የኢኮኖሚ ላይ የሚያመጣው ጫና ቀላል አይደለም። የቱሪስቶች እንቅስቃሴን ይገታል፣ የካፒታል እንቅስቃሴን ይገታል፣ የኢንቨስተሮችን እንቅስቃሴ ይገታል። ይሄ ደግሞ ለእኛ ሀገር ትልቅ ጉዳት ነው ያለው። ስለዚህ ከዚህ ጉዳት ለመውጣት ይሄን አዋጅ ማንሳቱ አስፈላጊ ይሆናል። አሁን የተነሱት በየአንዳንድ ቦታዎች ላይ የሚታዩት ግጭቶች አሉ። እነኚህ ግጭቶች አስቸኳይ ጊዜ አዋጁ ኖረም አልኖረም የሚቀጥሉ አሉ። ህብረተሰብ ነው፣ 100 ሚሊዮን ህዝብ ያለበት ሀገር ነው። በየቦታው አንዳንድ ግጭቶች ይኖራሉ። እነኚህን ግጭቶች ግን በአስቸኳይ አዋጅ ጊዜ ብቻ አይደለም መግታት የሚቻለው። በየአካባቢው አስተዳደር ፖለቲካ ስራው ተጠናክሮ ከተሰራ ከነኚህ ነገሮች ልንወጣ እንችላለን። በየቦታው ያሉት ነገሮች እስከሚወገዱ ድረስ፣ በየቦታው የሚታዩ ግጭቶች እስከሚወገዱ ድረስ አስቸኳይ ጊዜ አዋጅ ቢቆይ ጥሩ ነው ብሎ ማለት ስህተት ነው የሚሆነው። ስራዎች መሰራት አለባቸው። ግጭቶች መኖር አይገባም። ሆኖም ግን ይሄን አስቸኳይ ጊዜ አዋጅ አንስተን ባለው መደበኛ አሰራር ስራዎቻችንን መስራት አስፈላጊ ይሆናል። ከዚህ በላይ ደግሞ ህዝቡ የራሱን ሰላም በራሱ መጠበቅ እንዳለበት አምኖ ተቀብለው መቀጠል እንዳለበት ነው መንግስትም እያሰበ ያለው። ይሄን ደግሞ ህዝባችን በእምነት ተቀብሎ የራሱን አካባቢ ሰላም መጠበቅ እና ኃላፊነቱን መውሰድ እንዳለበት አምነን ነው ወደዚህ የአስቸኳይ ጊዜ አዋጅ እንዲነሳ የቀረበው። በዚሁም የተወካዮች ምክር ቤትም በዛሬው ዕለት ይሄ አዋጅ እንዲነሳ አድርጎታል ማለት ነው።
ግን ሀገር ተረጋግቷል ብላችሁ ታስባላችሁ? ህዝቡ እስከ ቅራኔው ሰክኗል ብላችሁ ታምናላችሁ?
እንግዲህ አንጻራዊ ነው። መረጋጋት ማለት አንዴ ሁሉ ነገር ወደ ነበረበት ይመለሳል ማለት አይቻልም። አካሄዱን ነው፣ ትሬንዱን ነው ማየት አለብን። የት ነው የነበርነው? እንዴት ነው ሄድነው? አሁን ምን ላይ ነን የምለውን ነገር ማየት አስፈላጊ ይሆናል እንጂ በሁሉ ቦታ ሰላም ሆኗል፣ ምንም ነገር ኩሽታ የለም ብሎ ማለት አይቻልም። አሉ። እነኝን ግን እየፈታን መሄድ አለብን። ይሄን አዋጅ አንስተን ሌሎች የጸጥታ ስራዎች ይቀራሉ ማለት አይደለም። መደበኛ አሰራር ማለት አለ። የጸጥታ ኃይሉም በየቦታው አለ፣ የክልሉም አለ፣ የፌዴራሉም አለ። ይሄን ኃላፊነት የተሰጠው አካል አለ። ከዚህ ከአስቸኳይ ጊዜ አዋጅ ወጥተን ይሄ መደበኛ አካሉ ስራውን እንዲቀጥል ተጠናክሮ እንዲሰራ ኃላፊነቱን ወስዶ እንዲሰራ ማድረግ ወሳኝነት አለው ነው እንጂ በየቦታው ሁሉ ቦታ ምንም አይነት ግጭት የለም፣ ምንም አይነት ነገር የለም ብለን አይደለም ይሄን አስቸኳይ ጊዜ አዋጅ የምናነሳው። ግን ያሉትን ችግሮች በመልካም አስተዳደር በኩል ያሉትን ፖለቲካ ስራዎች እየተሰሩ ሌሎችን ደግሞ ከዚህ ወጣ ያሉትን ደግሞ የአካባቢው የክልል ጸጥታ ኃይሎች ከፌዴራል ጋር በመስተባበር በመደበኛ ስራው ሊፈታ የሚችል ነው ብለን ነው የምናምነው።
በኮማንድ ፖስቱ ቁጥጥር ስር ያሉ ዜጎች ጉዳይስ እንዴት ነው የሚሆነው? የመርማሪ ቦርዱ በዜጎች አያያዝ ላይ ያነሳቸው መጠነኛ የሰብአዊ መብት ጥሰቶች አሉና ይሄ እንዴት ነው እናንተ የምታዩት?
ይሄንን በጥብቅ ክትትል የምናየው ጉዳይ አንዱ ይሄ ነው። ከመርማሪ ቦርዱ ጋር ከአንድ ሁለቴ ሶስቴ እንደዚህ ተገናኝተን ውይይት አድርገናል። በየቦታው ሄደው መቆያ ቦታዎችን፣ ፖሊስ ጣቢያዎችን እየሄዱ ሲጎበኙ ነበረ። ሪፖርቶቹን ሲያመጡ ቁጭ ብለን ተነጋግረን የመፍትሄ እርምጃዎችን የእርምት እርምጃዎችን እየወሰን ስንሄድ ነበር። እንዳየነው አንዳንድ ቦታ ላይ ችግሮች አሉ። ችግሮቹም በአብዛኛው የምግብ አቅርቦት ላይ፣ የውሃ አቅርቦት ላይ፣ የጤና ላይ የመሳሰሉት ላይ በአብዛኛው ችግር አለ ተብሎ የቀረቡት ላይ የእርምት እርምጃ እንዲወሰድ ተደርጓል። አሁንም እነኚህ በዚህ በኮማንድ ፖስቱ ስላሉት በቀጣይም የምንሰራቸው ስራዎች አሉ። በኮማንድ ፖስት እያየን ችግሮቹን እየፈታን የመጣንበት ሁኔታ ነው ያለው። አሁን እነሱ መርማሪ ቦርዱ የጀመረውም ስራ የሚጣራ ነገርም ካለ በሌላ አካል የሚጣራበት ሁኔታ ይኖራል ማለት ነው።
ምናልባት እስካሁንም state of emergency ማለት የአስቸኳይ ጊዜ አዋጁ ይሄን ያህል ሊቆይ አይገባውም ብሎ የሚያነሱ ሀሳቦች አሉ። ጠቅላይ ሚኒስትሩ ከተመረጡ ሰዓት ጀምሮ አገር ተረጋግቷል፣ ጸጥ ብሏል ብሎ የሚያስቡም ሰዎች አሉ። ለዚህስ ምንድን ነው ምላሹ?
እንግዲህ ይሄ አስቸኳይ ጊዜ አዋጅ ሲታወጅ ለ6 ወር ነው።
አሁን ወደ 3 ወር አካባቢ ነው የመጣ ነው። ይሄን እንደተባለው ይሄ ነገር ተመልሶ ሊመጣም ይችላል የሚል ስጋቶችም ስለነበሩ ይሄንን በአግባቡ ማጤን ይጠይቃል። አንድ ቦታ ሰላም ስለሆነ ብቻ ወይም ለአንድ ሳምንት ለአንድ ወር እንደዚህ ስለሆነ ብቻ ሊሆን አይገባም። ዝርዝር ነገሮች ታይተው ተገምግመው በየደረጃው ታይቶ trend ኡ ታይቶ ነው መኬድ ያለበት። ለዚህም ባለፉት ጊዜያት በተከታታይ አካሄዱ እንዴት ነው ከጀመርንበት ጊዜ አንስቶ በየሳምንቱ በየዕለቱ ምን ለውጦች አሉ፣ ከጸጥታ አኳያ ምን ሁኔታዎች አሉ ከሚል ይሄን አይተን ገምግመን አሁን በደረስንበት ሁኔታ አስፈላጊ አለመሆኑ ስላመንበት ለሚመለከተው አካል አቅርበን በየደረጃው ጸድቆ ለዚህ የበቃበት ሁኔታ ነው ያለው።
ምናልባት ከዚህ ጋር ተያይዞ አሁን አስቸኳይ ጊዜ አዋጁ ስለተነሳ ከዚህ ጉዳይ ጋር የተያያዙ ዜጎች የሚፈቱበት እድል ይኖራል ማለት ነው።
እንግዲህ በፊትም የነበረው የአስቸኳይ ጊዜ አዋጁ ስር ኮማንድ ፖስቶች በየቦታው ተቋቁሟል። የእነኚህ ኮማንድ ፖስት ስራ ሰውን አቆይቶ እዛ አስሮ ማቆየት አይደለም፣ መርምሮ ወደ መደበኛው ፍርድ ቤት ማስተላለፍ ነው፣ ወይም በዛ ደረጃ የሚታየው ነው። እዛ አካባቢ የሚቆዩ ነገሮች እንደውም በአብዛኛው እንዲለቀቅ ነው የተደረገው በየቦታው። የተወሰኑት የቀሩት ደግሞ ምርመራቸው ተጠናክሮ ወደ መደበኛው ስርዓት ወደ መደበኛው ፍርድ ቤት የሚተላለፍበት ሁኔታ ይፈጠራል ማለት ነው።
በጣም አመሰግናለሁ። የመከላከያ ሚኒስትር አቶ ሞቱማ መካሳ እዚህ ድረስ መጥተው ለሰጡ ማብራሪያ መልካም ምሽት።
እኔም አመሰግናለሁ።
እሺ።